ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እንደምትወዱት አልጠራጠርም ማለት ነው። የዛሬው ትምህርት ለየት ይላል ማለት ነው። ስለዚህ ሰይድ ይህን ለምን አቀረብክ ብላችሁ እንዳትጠይቁኝ። ይሄ ትምህርት ነው፣ እውቀት ነው። ያወቅኩትን ማሳወቅ ግድ ይላል ማለት ነው። ማወቅ ደግሞ ለማንንም አይከፋም ማለት ነው። ይጠቅማችኋል እንጂ አይጎዳችሁም ማለት ነው። ስለዚህ ዛሬው ትምህርት ለየት ያለ ነው። ፈገግ እያለ ነው የምንጀምረው ማለት ነው። ወንዶች የሚወዱት አምስት አይነት የሴት ብልት አለ ማለት ነው። እሱ ምንድን ነው? ብዙዎቻችሁ አታውቁ ማለት ነው። ስለዚህ አሁን በዚህ ትምህርት በደንብ ታውቃላችሁ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። እስኪ ወደ ትምህርቱ እንሂድ። ወንዶች የሚወዱት አምስት አይነት የሴት ብልት አለ። ብልቶች በተለያየ ቅርጾች እና መጠኖች ይለያያሉ። የሴት ብልቶች የተለያየ ቅርጾች፣ መጠኖች እና ቀለሞች አሏቸው። እንደ ሴቶች ልዩነት ሁላ ብልታቸውም ይለያያል። ወፍራም፣ ቀጭን፣ ጠባብ፣ ሰፋ ያለ እንዲሁም እንደ clitoris ወይንም በአማርኛው ቂንጥር አማካኝነት የሴት ብልቶች ፍጹም የተለያዩ ናቸው። ቂንጥሮች ይለያያሉ። የአንዳንዶቹ መሀል ላይ ብቻ ቀጥ ብሎ የቆመች አናሳ፣ የአንዳንዶቹ ትልቅና በግራ እና በቀኝ በኩል የመበላለጥ ሁኔታ ያለው ቂንጥሮች አሉ። ታዲያ በሴቶች ልጅ ብልት ላይ በርካታ ልዩነቶች አሉ። እናም ወንዶች ምርጫዎቻቸው ይለያያሉ። ስለዚህ ወንዶች በጣም የሚያስደስቱ እና በፍቅር የሚያሻፍዷቸው አምስት አይነት ብልት አሉ ማለት ነው። አምስት አይነት ብልቶች ወንዶችን ያሻፍዷቸዋል ማለት ነው። ከነዚህ ውስጥ አንዱ ማለት ነው። አንደኛ የመጀመሪያውና ዋነኛው ጠባብ የሴት ብልት ነው ማለት ነው። ብዙ ሁኔታዎች ውስጥ በወሲብ ሰዓት የሴት ብልት ሲሰፋ ለወንዶች ምቾት ሁኔታን አይፈጥርም ማለት ነው። ምቾት ሁኔታን አይፈጥርም። ምክንያቱም ብልት ሲሰፋ የወንዱ እርካታ መጠን ይቀንሳል። የሴት ብልት ሲሰፋ የወንዱ መጫወቻ ወይንም የብልት አጥብቆ የመያዝ አቅሙ ይቀንሳል። በዛ አማካኝነት የወንዱ እርካታ ጊዜው ይጨምራል። ማለትም በፍጥነት ስፐርሙ የማግኘት ወይንም የማውጣት ጊዜው ይጨምራል ማለት ነው። በእርግጥ ስሜት ሲዘገይ አስደሳች ቢሆንም ያ ግን የሚሆነው አስደሳች ለሆነ የወሲብ ቆይታ ብቻ ነው ይላል ማለት ነው። በሌላ በኩል የሴት ብልት ሲሰፋ በወሲብ ሰዓት አላስፈላጊ የሆነ ድምፅ የሚያሰማ ይሆናል። ቦጭ ቦጭ የማለት ሁኔታ በእጥፍ ይጨምራል። ምክንያቱም ከፍተኛ የሆነ የብልት እርጥበት ወይንም ተፈጥሯዊ የሆነ በወሲብ ሰዓት የሚከሰት ቅባት ስላለ ነው ማለት ነው። ይህ ደግሞ ምቾት የወሲብ ስሜት ስለማይሰጥ በወንዶቹ ዘንድ ውዴታ የለውም ማለት ነው። ስለዚህ ከሰፊ ብልት ጠባብ ብልት ተወዳጅ ነው ማለት ነው። ይቅርታ። የአጥንት ራስ ብልት ቀጫጭን ወይንም ጥቃቅን ከሆኑ ብልትዎ ጠባብ የመሆኑ እድሉ አለ ማለት ነው። እንዲሁም በተፈጥሮ ማጥበብ ይቻላል። ወንዶች በጣም ጠባብ ብልት ይወዳሉ። ወንዶች በወሲብ ሰዓት መጨናነቅ ስለማይወዱ እና ምቾት ብቻ ስለሚፈልጉ ጠባብ ብልት ዋናው መንገዱ ነው ማለት ነው። ሁለተኛው የሰፋ የብልት ከንፈር። የሰፋ ወይንም ወፍራም የብልት ከንፈር በስጋ የተሞላ እና ካለበት ቦታ እና ሁኔታ አንጻር በጣም ለስላሳ እና ማራኪ ከመሆኑ የተነሳ በወንዶች ዘንድ ተወዳጅ ነው። የሰፋ ብልት ከንፈር የወንዱን ብልት ጠበቅ አድርጎ የመያዝ አቅሙ ከፍተኛ ከመሆኑም በላይ በወሲብ ሰዓት ወንዶች ለሚያደርጉት እንቅስቃሴ ማለትም የብልት ከንፈሮችን በእጅግ አጥብቆ የመያዝና ለእይታም ምቹ ሁኔታ ይፈጥራል። ምክንያቱም ወሲባዊ እርካታ ብልቶች መገናኘት ብቻ ሳይሆን በእይታና በድርጊቶች የበለጠ ስሜት ስለሚሰጥ ነው ማለት ነው። ማድረጉ ብቻ ሳይሆን በእይታም በማየት ሲያዩት ደስተኛ ይሆናሉ ማለት ነው። ሶስተኛው ብዙ እርጥበት የሌለው ብልት። በመሰረቱ የሴት ብልት ተፈጥሯዊ ድንቅ ከመሆኑም የተነሳ በወሲባዊ ግንኙነት ወቅት የራሱን ቅባት እርጥበት ያመነጫል። የሴት ብልት እርጥበት ማለት ስሜታዊ ሆናለች ማለት፣ ረጠበ ማለት ስሜታዊ ሆናለች ማለት ነው። ያ መደበኛ ሆኖ ሳለ የምታመነጨው እርጥበት ከመጠን ያለፈ ከሆነ ለብልት መስፋት ያጋልጣታል። የሴት ብልት በወሲብ ሰዓት እንደፈለገ የሚዘረጋና የሚለጠጥ ከመሆኑ አንጻር እርጥበት በሚበዛበት ወቅት በግንኙነት ወቅት የመስፋት እድሉ ከፍተኛ ነው። ቅባትነቱ ሲጨምር የወንዱ ብልት ያለምንም መጨናነቅ እንደፈለገ የሚገባና የሚወጣ ይሆናል ማለት ነው። አለመጨናነቅ ተፈላጊ ቢሆንም የሴቷ ብልት በዚህ መልኩ የወንዱን ብልት መልቀቅ ደግሞ የለበትም። ቅባት ወይንም እርጥበት ሲበዛ የሴቷ ብልት የወንዱን ብልት ማለት ነው ስለሚለቀው እንዲሁም አላስፈላጊ ጩኸት ስለሚሰማ ወሲብ ስኬታማ ወይንም አስደሳች አይሆንም ማለት ነው። አስታውሱ፣ የሴት ብልት ቅባት በወሲብ ሰዓት ግዴታ ነው ማለት ነው። ችግሩ ከበዛ ብቻ ነው እንጂ ግዴታ ያስፈልጋል ማለት ነው። አራተኛው ደረቅ የሴት ብልት እርጥበት የሌለው፣ ይህ ከላይ ከተጠቀሱ ተቃራኒ ነው። ማለትም የሴት ብልት ቅባት ወይንም እርጥበት ተመጣጣኝ መሆን አለበት። ደረቅ የሴት ብልት ማለት በወሲባዊ ግንኙነት ወቅት ሴቷ ምንም የወሲብ ማነቃቂያ ቦታዎች ብትነካ እንኳን ብልቷ ሳይረጥብ ወይንም ቅባት ሳያመነጭ በዛ ሁኔታ ውስጥ ወሲብ ግንኙነት መፈጸም ማለት ነው። ይህ ከሚባለው በላይ አስቸጋሪና ምቾት የማይሰጠው እንዲሁም ብዙ ወንዶች የማይወዱት ክስተት ነው። የሴት ብልት በደረቀበት ሁኔታ ውስጥ ግንኙነት በሚፈጸምበት ወቅት ምቾት ካለመሰማት በዘለለ ያለ ቅባት ብልቶች በመፈተግ አማካኝነት ካለመስማማት በዘለለ ያለ ቅባት ብልቶች መፈተግ ማለት ነው አማካኝነት የብልት መላላጥ ሊያስከትል ይችላል ማለት ነው። ብልት ደግሞ ስስ ከመሆኑ የተነሳ በጥቂት ነገር ይላላጣል። ከዛም አልፎ መድማትም ሊያስከትል ይችላል። ስለዚህ ይህ ምቾት አይሰጥም ማለት ነው። ብልት መድረቅ ብዙ ጊዜ በተገረዙ ሴቶች ላይ የሚከሰት ነው ማለት ነው። ብዙ ጊዜ የብልት መድረቅ በተገረዙ ሴቶች ላይ ይከሰታል ማለት ነው። መደበኛ የሆነ ተመጣጣኝ የብልት ቅባት አስፈላጊ ነው። ብልት ከደረቀ በሕክምና እርዳታ ይደረጋል ማለት ነው። የሕክምና ባለሙያዎችን ማማከር ግድ ይላል። አምስተኛው የፒክባ ቦይ ብልት። የፒክባ ቦይ ብልት የሚኖረዎት ቂንጥርዎ ትክክለኛውን ፌዝ ሲሰጠዎ ብቻ ነው። በወሲብ ሰዓት ማለት ነው ሴቶችን ለማብራት ወይንም ለማነቃቃት ቂንጥር ላይ መነካካት ብቻ ይበቃል ማለት ነው። ወንዶች ኦርጋዛዎችን ስራቸውን በትክክል እየሰሩ መሆናቸውን እንዲገነዘቡ ስለሚያደርጋቸው እዚህ ጋ ማለት ነው የሚደረግ የሚያደርጓቸውን ኦርጋዚዎች ይወዳሉ ማለት ነው። እዚህ አካባቢ ላይ ወንዶች የሚነካኩትን በመነካካት ደስተኛ ይሆናሉ ማለት ነው። ምክንያቱም የወንዶች ትልቁ ዓላማ ከራስ እርካታ በዘለለ ማለት ነው፣ ከራስ እርካታ በዘለለ ሴቷን የእርካታ ጥግ ማድረስ ከቻሉ ደስተኛና ጀግንነት ይሰማቸዋል ማለት ነው። ይቅርታ። እሺ፣ ስለዚህ ያው እንግዲህ ብልትን በተመለከተ አይተናል ማለት ነው። እንግዲህ ወንዶች ይሄን ነው የሚፈልጉት ማለት ነው። የተፈጥሮ ጸጋ ነው። እንግዲህ ባለው ነገር ላይ ማመስገን ነው ማለት ነው። ሌላው ትምህርት ማለት ነው የሐሞት ጠጠር የሚለውን እናያለን ማለት ነው። የሐሞት ከረጢት የሚባለው የሰውነት ክፍል ከጉበት ስር የሚገኝ አነስተኛ ከረጢት ሲሆን ለምግብ መፈጨት ሂደት ማለት ነው አላስፈላጊ የሆነውን የሐሞት ፈሳሽ የሚያጠራቅምበት አካል ነው ማለት ነው። የሐሞት ፈሳሽ ጨዋማ ንጥረ ነገሮች የያዘ ሲሆን የምንመገበውን ቅባትና ቪታሚኖች እንዲፈጭ ያግዛል ማለት ነው። የሐሞት ጠጠር እንዴት ይከሰታል? የሐሞት ጠጠር በሐሞት ከረጢት ውስጥ ወይንም ሐሞትን ከጉበት ወደ አንጀት በሚወስዱ ቱቦዎች ውስጥ የጠጠር ክምችት ሲኖር ነው ማለት ነው። ተጋላጭነትን የሚጨምሩ ሁኔታዎች ምንድን ናቸው ያልን እንደሆነ ከ40 እስከ 50 እድሜ ልክ ውስጥ ያሉ ሴቶች፣ ነፍሰ ጡር፣ ውፍረት፣ ቅባታማ ምግቦችን ማዘውተር፣ ስኳር ህመም፣ በአጭር ጊዜ ክብደትን መቀነስ፣ እነዚህ በጣም አደጋ ናቸው ማለት ነው። የሐሞት ጠጠር ህመም ምልክቶችን እስኪ ነይ። የሐሞት ከረጢት ጠጠር ለረጅም ጊዜ የህመም ስሜትን ሳያስከትል ሊቆይ ይችላል። ሐሞት የሚወጣበት ቱቦ በሐሞት ጠጠር በሚዘጋበት ጊዜ ማለት ነው በቀኝ ጎናችን የላይኛው ክፍል ላይ እየመጣ የሚመላለስ ወይንም የማያቋርጥ የህመም ስሜት ያስከትላል ማለት ነው። የሐሞት ጠጠር ህመም ወደ ጨጓራና ወደ ቀኝ ትከሻና ጀርባ የመሰራጨት ባህሪ አለው። የህመም ስሜቱ የቅባት እህል ከተመገብን በኋላ መባባስ ከጨጓራ ህመም እንደለየነው ይረዳል ማለት ነው። ማቅለሽለሽና ማስመለስ፣ ምግብ ያለ መፈጨት እና የመክበድ ስሜት ይሰማናል ማለት ነው። ማስታገስ፣ ሆድ የመንፋት፣ ይቅርታ፣ ማግሳት፣ ሆድ የመንፋት ስሜት፣ የምግብ ፍላጎት መቀነስ፣ እነዚህ ነገሮች ይታያሉ ማለት ነው። ከነዚህ በተጨማሪ የአይንና የቆዳ ቀለም ቢጫ መሆን፣ የሰውነት ማሳከክ፣ የሽንት ቀለም ቢጫ መሆን፣ የሰገራ ቀለም መቀየር፣ በሰውነት ላይ ቀይ ነጠብጣብ ሊኖር ይችላል ማለት ነው። እነዚህ እንግዲህ የሐሞት ጠጠር ህመም ወደ ጨጓራና ወደ ቀኝ ትከሻችን ጀርባ የመሰራጨት ባህሪ የሚያሳዩት ናቸው ማለት ነው። ምልክቶቹ ናቸው። ሌላው የሐሞት ጠጠር መፍትሄ ምንድን ነው የሚለውን እናያለን ማለት ነው። የሐሞት ጠጠር መፍትሄዎቹ አብዛኛውን ጊዜ ምንም አይነት የህመም ስሜት ስለማያስከትል የሕክምና እርዳታ ላያስፈልገው ይችላል። ነገር ግን የህመም ስሜቱን ካስከተለ የቅባት ምግቦችን መመገብ ማቆም እና የህመም ማስታገሻ መድኃኒቶችን መውሰድ ለጊዜው የህመም ስሜትን ያስታግሳል። የሐሞት ጠጠር በሐሞት ቱቦ ውስጥ በመቀርቀር ማለት ነው የሐሞት መስመርን የሚዘጋ ከሆነ የቀዶ ጥገና ማድረግ፣ ጠጠሩን ማስወገድ ተገቢ ነው ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።